ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድ ቻናል ቤተሰቦች እንዴት ናችሁልኝ? እኔ በጣም ሰላም ነኝ። ውድና የተከበራችሁ ተመልካቾች፣ ቤታችሁን ቻክ ግድግዳውን ጅብሰም ለማሰራት ላሰባችሁ እንግዲህ ብዙ ጊዜ በ comment ልስን የሆነ ቤት ጅብሰም መሰራት ይችላሉ፣ የውስጡ ጭቃ ሆኖ ከዛ ላይ የተለሰነው የሚል ብዙ ጊዜ ጠይቁኝ ነበርና ይህ የምትመለከቱት እንግዲህ የኔ ቤት ነው። እስከ ዛሬ ቤቱ በዚህ በምትመለከቱት መልኩ ከልስኑ ላይ normal ጅብሰም ተቀብቶ ከዛ ላይ የውበት ቀለም ተቀብቶ በዚህ መልኩ ነበር እንግዲህ የነበረው። አሁን እንግዲህ ወደ ቻክ ማሰራት ስንሄድ የምታዩት ቅድሚያ የመብራት ቀበራዎቹ በዚህ መልኩ ተቀብረዋል ማለት ነው። ግድግዳው ደግሞ መግቢያው ላይ እንዳያችሁት እያንዳንዱ ምን መሆን አለበት፣ መጀመሪያ የተቀባው ጅብሰም እና ይሄ ቀለሙ ይፋቃል ማለት ነው። ይሄ እንዳለ ሙሉ ክላሱ ከተፋቀ በኋላ ቻክ መሰራት ይችላል ወይም ጅብሰም ይሰራል ማለት ነው። ስለዚህ ቤታችን እንደዚህ ከሆነ በኋላ ውስጡ ልስን ነው፣ ያ በልስኑ ላይ መሰራት ይችላል። ለምሳሌ ቀለም ላይ ቀባ ይችላል። ዝም ብሎ ተለስኑ ከሆነ የተቀመጠው ቀጥታ ዝም ብሎ በዛው ላይ ሲሰሩ ምን ያደርጉታል? የተወሰነ ነገር በመጥረቢያ ነገር እየተፈቀፈቀ እዛ ላይ ቻክ ይሰራል ማለት ነው። እንደዚህ ደግሞ ቀለም ከተቀባ normal ቀለም በዚህ መልኩ በምታዩት መልኩ ከሆነ ደግሞ ግዴታ ምን መሆን አለበት? ይሄ መነሳት አለበት። ይሄ ሳይነሳ አይሰራም ማለት ነው። ይሄ በደንብ ተጠርቦ ከወረደ በኋላ ስራ ሲሰሩ ደግሞ ጅብሰሙን በሚሰሩ ሰዓት እያስተካከሉ ስለሆነ የሚሰሩት level እንዲመጣ የዛን ሰዓት እነሱ በደንብ ያስተካክሉታል ማለት ነው። እንግዲህ ውድ ተመልካቾች ያው የቤት ጣጣ እንግዲህ ቤቱ በዚህ መልኩ ነበር። አሁን ደግሞ እኔም ገብቼበታለሁ ማለት ነው። ኢንሻአላህ እንግዲህ እስኪ እያንዳንዱ ነገር እንዴት እንደሆነ የመብራት system ዝርጋታ እንዲሁም ደግሞ ለእያንዳንዱ ቤት ዛሬ እንደምሰራላችሁ እኔም ደግሞ ለዚህ ቤት ጠቅላላ ምን ያህል ይፈጃል የሚለው ነገር በቅርብ ደግሞ የማሳውቃችሁ ነው የሚሆነው። ነገር ግን ምን ልላችሁ ነው እኔ ይሄን ቪዲዮ የሰራሁት፣ ውስጡ ልስን የሆነ ቤት መሰራት ይችላል። አይደለም ልስን ሆኖ የተቀመጠ አይደለም። በምታዩት በዚህ መልኩ ቀለም የተቀባው ቀለሙ በደንብ ይፈቀፈቃል። ከዛ በኋላ መሰራት ይችላል ማለት ነው። ምናልባት የሚስተካከሉ ነገሮች ምንድነው መሆን አለባቸው? የመብራት ዝርጋታ የሚጨመሩ ነገሮች ይኖራሉ ከበፊቱ ማለት ነው። የ breaker ነገር እንዲሁም ደግሞ አንዳንድ የምጣድ ምናምን የመሳሰሉ ነገር መጀመሪያ ላይ ካልተቀበሩ እነሱ ነገር ይቀበራሉ። ሁለተኛ ደግሞ በምታሰሩ ሰዓት ገመዶቹ ከላይ ከጣራውም ምን መሆን አለበት? በ conduit መቀበር አለበት። የመብራት ገመዱ ሲዘረጋ ሙሉ በሙሉ ሁሉም የመብራት ገመዶች ምንም መታየት ሳይኖርበት እንዳለ ሁሉም ምን መሆን አለበት? ከላይ የግድግዳው okay፣ ያው የታወቀ ነው፣ በ conduit ነው የሚያልፈው። ከላይ የጣራውም ላይ ዝርጋታ የሚዘረጋበት ላይ እሱም ሙሉ በሙሉ ምን መሆን አለበት? በ conduit ውስጥ ማለፍ አለበት ሁሉም ማለት ነው። ያን ያን ነገር ይስተካከላል። ከዛ በዘለለ እንግዲህ ይህ አሁን የምታዩት ግድግዳ በሚሰሩ ሰዓት ደግሞ የተወሰነ ነገር ይጠረብለታል ማለት ነው። ስለዚህ በዚህ መልኩ በምታዩት መልኩ ሆኖ ነው ቻክ የሚሰራው ግድግዳው ማለት ነው። ይሄ የምታዩት መካከል ላይ የተሰነጠቀ የሚመስለው ያ እንግዲህ የመብራት ቀበራዎች የተዘረጉበት ነው እንዲ ያለ እነዚህ ማለት ነው። ያው እንግዲህ ድካም ነው። አሁን ይሄ እንግዲህ ምን አለ ከታች እንግዲህ የዚህ ሁሉ የወረደ አፈር አለ። ይሄ ሁሉ ኃይለኛ ስራ ነው ያለው ማለት ነው። ቤት የምታሰሩ እህት ወንድሞች ቤተሰቦቻችሁን እንዲያሰሩላችሁ አዛችሁ የምታሰሩ ሀቂቀተን ቤት መስራት እንደው እንዲሁ ብር እናንተ ስለላካችሁ በቀላል ነገር ቤተሰብ የማይደክም እንዳይመስላችሁ። ቤተሰብ ወላሂ በጣም በጣም ነው የሚደክሙት ማለት ነው። ይሄ እንደው አቧራው እንዳለ እቃ ማጓጓዝ ይኖራል። በዛ ላይ ይሄ አጽዱኝ ይላል። በዛ በዚህ በጣም ኃይለኛ ድካሞች አሉ። እንዲሁም ጥቃቅን ወጮችም ደግሞ ሳይታወቁ የሚወጡ ወጮች አሉት ማለት ነው። ስለዚህ የምታሰሩ እህት ወንድሞቼ ቤተሰብ በጣም ትልቅ መስዋዕትነት ነው የሚከፍለው ማለት ነው። ዝቆ ቁሞ የሚያሰራላችሁ ማለት ነው። በገንዘባችሁ ራሳችሁ ገንዘቡን አውጥታችሁ ሊሆን ይችላል። ከዛም በዘለል ግን የሚያሰራውም አካል በጣም ብዙ የሚገላታ የጉልበት ስራዎች ይኖሩታል። ሱሱ ነገር አለው ማለት ነው። ያም ሆነ ይህ እንግዲህ ኢንሻአላህ አላህ በሰላም ለሀገራችሁ አብቃችሁ፣ ቤታችሁን አሳምራችሁ አዘጋጅታችሁ የምትጠባበቁ ሀገር ለመግባት በሰላም ሀገራችሁ ገብታችሁ ቤታችሁ ላይ የምትኖሩበትን ቀን ያቅርብላችሁ እላችኋለሁኝ። አላህ ያበርታችሁ ማለት ነው። እንግዲህ ሁሉ ኮተት እንግዲህ ተመልከቱ። ትልቅ ስራ ነው እየጠበቀኝ ያለው እኔም ኢንሻአላህ። እስቲ እንግዲህ እዚህ ቤት ላይ ምን ያህል ጅብሰም ይወስዳል፣ እያንዳንዷ ነገር ከጥቃቅን ጀምሬ ሙሉዋን በደንብ አድርጌ አቀርብላችኋለሁ በቅርብ ቀን ማለት ነው ኢንሻአላህ። እና አብሽሩ፣ በያላችሁበት ሰላማችሁ ይብዛልኝ። ሰላሙ አለይኩም ወረህመቱላህ ወበረካቱ።